ከትግራይ ክልል የመጡ ነባር የባህር ዳር ዩኒቨርሲቲ ተማሪዎች ሰላማዊ መማር ማስተማር ሂደት መኖሩን ተናግረዋል። የትግራይ ክልል መንግስት አዲስ ተማሪዎች ወደ አማራ ክልል አልልክም ማለቱ ለፖለቲካ ፍጆታ እንጂ የሕግ ተቀባይነት እንደሌለው ተናግረዋል። ኃይሉ መላክ ተጨማሪ አለው።
የሳይንስና ከፍተኛ ትምህርት ሚኒስቴር በ2012 ዓ.ም በሀገራችን ወደ ከፍተኛ ትምህርት ተቋም የሚገቡ ተማሪዎችን በአገሪቱ ባሉ ዩኒቨርሲቲዎች መድቦ ተማሪዎችም በተመደቡበት ዩኒቨርሲቲ በመገኘት የመማር ማስተማር ሂደቱን እንዲያከናውኑ ስራዎችን ሰርቷል። ከሰሞኑ ከትግራይ ክልል መንግስት የተላለፈው መግለጫ ግን አዲስ የተመደቡ ተማሪዎችን ወደ አማራ ክልል ባሉ ዩኒቨርሲቲዎች መላክ እንደማይፈልግ ነበር። እኛም በባህር ዳር ዩኒቨርሲቲ ተገኝተን የትግራይ ክልል ተወላጅ የሆኑ ነባር ተማሪዎችን የዩኒቨርሲቲ ቆይታቸውን አነጋግረናል።
መግለጫውን እንኳን ሰምቼዋለሁ እንደ መስማት፣ ግን ደግሞ ምንም የሚያሰጋ ነገር የለም። ወንድም እህቶቼ መጥታችሁ አይታችሁ አይቶ ነው ማመንና በጆሮ በመስማት ሳይሆን መጥታችሁ አይታችሁ እመኑ። ምንም ነገር የለም። እዚህ በጣም ሰላም ነው። እንደውም መጥታችሁ ትወዱታላችሁ።
ከእነሱ እኔ ሰላም ነኝ። በቃ ምንም ችግር የለብኝም። በቃ አሁን ለራሱ ዶርም ውስጥ አሁን እንትን ከታየ ከብዙ ብሔር የመጣንን ግን ከእነሱ እኔ እስካሁን ችግር አልፈጠርኩም። በብሔር የመጣ እንኳን እንዲያው ክርክር ምናምን እንኳን ለራሱም አላየሁም። በቃ ሰላም ነው። እኛ እስካሁን የሚያስፈራ ቢሆን እስካሁን ብሄድ ነበር።
በወሬ ከሚደናገጡ ይልቅ መጥተው ማረጋገጥ ይኖርባቸዋል። ምንም አይነት ስጋት ሊያድርባቸው አይገባም ያሉት ተማሪዎቹ እንደዚህ አይነት ድርጊቶች ግን ኢትዮጵያን ሊከፋፍላት ይችላል ባይ ናቸው።
እንደዚህ ትግራይ አልክም ካለ፣ አማራ ክልልም አልክም ካለ፣ የኦሮሚያም አልክም ካለ እንደዚህ ኢትዮጵያ የሚባል አይኖርም። የሆነ የየራሱ ክልል ነው የሚሆነው ማለት ነው። ይከፋፈላል ማለት ነው። እንጃ ቢያንስ መንግስት ለዚህ እንትን ትኩረት ቢሰጠው።
ሀገር ቤት ሆነን የምንሰማውና እዚህ መጥተን የምናየው በጣም ነው ልዩነት ያለው። ይልቁስ ከዘረኝነቱ ምናምኑን ትተው ቋንቋ አስተምሪን ምናምን በቃ እኔ ሳወራ በጣም ነው እንትን ትኩረት ሰጥተው የሚሰሙኝ እና ለለማመዳቸው ራሱ በጣም ነው ደስ የሚላቸው የሚፈልጉት። ምንም ልዩነት የለውም። አሁን እኔ ግቢ ውስጥም ሆንኩ ውጭ ምንም ትግርኛ መናገሬንም አልተውም። አሁን ስልክ ሲደወልኝ ራሱ ምንም አልፈራም፣ አንስቼ በትግርኛ እናገራለሁ እና ምንም የተለየ ነገር ያየሁበት ነገርም የለም።
ሕገ መንግስቱ ሊከበር ይገባል በማለት በተለያዩ መገናኛ ብዙኃን ተጨባጭ ያልሆነ ሀሳብ ሲያራምድ የነበረው ህወሓት ዛሬ ላይ ግን የሳይንስና ከፍተኛ ትምህርት ሚኒስቴርን አሰራር መጣስ ከተጠያቂነት አያድንም ያሉት ደግሞ በባህር ዳር ዩኒቨርሲቲ የህግ መምህር ማመኔ እንዳለ ናቸው።
የትግራይ ትምህርት ቢሮ ያወጣው መግለጫ የህግ መሰረት የለውም። ብዙ ጊዜ ተጣሰብን እያሉ የሚያወሩለት ህገ መንግስት አለ። ህገ መንግስቱ በግልጽ የሚያስቀምጠው ምንድን ነው? የክልል መንግስት የፌዴራል ህጎችና የፌዴራል ህገ መንግስቱ ማክበር አለበት፣ የፌዴራል መንግስትም የክልሎችን ማክበር አለባቸው የሚል አለ፣ በግልጽ የተቀመጠ ነገር ማለት ነው። ስለዚህ የፌዴራል መንግስት የሚያወጣቸውን ህጎች የክልል መንግስታት የማክበር ግዴታ አለባቸው። ስለዚህ ቅድም በነገርኩ መሰረት ተማሪዎችን የመመደብ፣ ዩኒቨርሲቲዎችን የማስተዳደር እና የመቆጣጠር ኃላፊነት የሳይንስና ከፍተኛ ትምህርት ሚኒስቴር ነው። ስለዚህ በእሱ ስልጣን መግባት የለባቸውም፣ የእሱ ስልጣን የማክበር ግዴታ አለባቸው ማለት ነው። ስለዚህ ይህንን የሚጥስ ወይም ደግሞ ይህንን የሚጻረር ማንኛውም የክልልም ሆነ የፌዴራል ኃላፊ ካለ በህግ ተጠያቂ ይሆናል ማለት ነው።
የትግራይ ክልል መንግስት ሀገር ወዳዱን የአማራ ክልል ህዝብ በመለየት አዲስ ተማሪዎችን አንልክም ማለቱ ህወሓት የሚፈጥረው የፖለቲካ አጀንዳ እንጂም የክልሉ ዩኒቨርሲቲዎች ሰላማዊ የመማር ማስተማር ተግባር እያከናወኑ መሆኑን የህግ መምህሩ ነግረውናል።
ማንነትን መሰረት ያደረገ ጥቃት ወደሚደርስበት ክልል፣ ሁለተኛ ደረጃ ደግሞ ኃላፊነት ወደማይወስድ ክልል የሚል ነገር አስቀምጧል። የመጀመሪያው በተመለከተ እውነት ለመናገር ይሄ ማንነትን መሰረት ያደረገ ጥቃት በሁሉም ክልሎች ያለ ነው። እንዲሁም በትግራይ ክልል በአክሱም፣ በአዲግራት ይብሳል። ኦሮሚያ ክልልም ወለጋ አካባቢ ማየት ይቻላል። እንዲሁም ሀገረ ብርሃን፣ አምቦ እንደዚህ አይነት ነገሮች ያጋጥማሉ። So አማራ ክልል ላይ የተለየ ወይም ደግሞ ከነዚያ የባሰ ሁኔታ የለም። እንዲሁም የባሰ ሁኔታ ያለው ምንድን ነው? አክሱም፣ አዲግራት፣ አልፎ አልፎ መቀሌ ዩኒቨርሲቲ ላይ ነው። So አማራ ክልል ላይ ያሉት አመጾችም እንደዚህ አይነት የማንነት ጥቃቶችም አልፎ አልፎ እንደሚታዩት ምንድን ነው እዛ ያሉ የእኛ ተማሪዎች እየተጎዱ ነው የሚል ነው እንጂ የአማራ ሕዝብ በኢትዮጵያዊነቱ የማይደራደር፣ ማንነትን መሰረት አድርጎ የሚያጠቃ አይደለም። ተቻችሎ የሚኖር፣ ፍቅር የሚሰብክ ሕዝብ ነው።
በአሁኑ ወቅት በአማራ ክልል በሚገኙ ሁሉም ዩኒቨርሲቲዎች ከሁሉም የሀገሪቱ ክፍሎች የመጡ ተማሪዎች በሰላም ትምህርታቸውን እየተከታተሉ ይገኛሉ።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። በአማራ ክልል በተለያዩ አካባቢዎች የአንበጣ መንጋ ተከስቷል። የአንበጣ መንጋውን ጉዳት ሳያደርስ ለመከላከል እየተደረገ ያለውን ዝግጅት አስመልክቶ መረጃ ሊያደርሱን የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ዶክተር፣ እንደምን አምሽተዋል?
እንደምን አመሻችሁ።
ደህና ነን። የአንበጣ መንጋው የተከሰተባቸው አካባቢዎች የትኞቹ ናቸው?
እንግዲህ የበረሃ አንበጣ ወደ ኢትዮጵያ ከገባ ግንቦት መጨረሻ ጀምሮ እስካሁን ድረስ የተለያዩ እንዳይስፋፋ የተለያዩ ስራዎችን ስንሰራ ቆይተናል። በተለይ አፋር ጋር የሚዋሰኑት የሰሜን ወሎ ሁለት ወረዳዎች ራያ ቆቦና ሀብሩ ወረዳ፣ የደቡብ ወሎ አርጎባና ባቲ፣ አርጎባና ተውለደሬ አካባቢ፣ እንደዚሁም ደግሞ በኦሮሞ ብሔረሰብ ዞን ባቲ እና ደቡብ ሀረዋ እንዲሁም አርጢማ ፉርሲ የሚባሉ ወረዳዎች አሉ። ስለዚህ ከሰሜን ሸዋ ጫፍ ጀምሮ እስከ ሰሜን ወሎ አካባቢ ያለው አፋርን የሚያዋስነው አካባቢ ለበረሃ አንበጣው ተጋላጭ ሆኖ ቆይቷል። ነገር ግን እስከ ቅርብ ጊዜ ድረስ ወደ ክልሉ ገብቶ ምንም አይነት ጉዳት አላደረሰም። የፌዴራል ግብርና ሚኒስቴር ጋር በመተባበር አብረን የክልሉ ግብርና ቢሮ እነዚህ ወረዳዎችና ቀበሌዎች ጋር በመሆን አብረን ስንሰራ ቆይተናል። ነገር ግን አሁን እድገት ደረጃውን ወደ መብረር እየደረሰ ስለሆነ እነዚህ አጎራባች የጠቀስኳቸው ወረዳዎች አካባቢዎች ላይ የመከሰት እድል ስላለው በትኩረት እየተሰራ ነው ያለው። አሁን ባለው ተጨባጭ ሁኔታ እስከ ዛሬ ምሽት ድረስ ሁሉንም የዞን ግብርና ኃላፊዎች በማግኘት ተነጋግሬ ነበረ። የእኛም ባለሙያዎች እዛው አሉ፣ የክልል ባለሙያዎች ማለት ነው። በክልል ወደኛ ክልል ገብቶ ምንም አይነት ጉዳት እንዳላደረሰ፣ በመኖም ላይ በሰብልም ላይ ምንም አይነት ጉዳት እንዳላደረሰ እና ድንበር አካባቢ ላይ በመሆን ርጭት እያካሄዱ እንደሆነ፣ በተለይ ሰሜን ወሎና ከፊል ደቡብ ወሎ አካባቢ ወደ ውስጥ ገብቶ ለመርጨትም የጸጥታ ችግር ስላለ እዛ ድንበር እየጠበቁ እየረጩ ነው ያሉት። አፋር ክልል ደግሞ የግብርና ሚኒስቴር ርጭት እያካሄደ ነው ያለው፣ የአፋር ግብርና ቢሮንም ጨምሮ። ስለዚህ በቀጣይ እድገቱ እንዳይቀጥልና እድገቱ መቋረጥ ስላለበት፣ ምክንያቱም በዚህ ረገድ የሚቀጥል ከሆነ ለመስኖም ለበልግ ሰብሎችም እንደዚሁም ለመኖ ሰብል አስቸጋሪ ስለሆነ እድገቱ እንዳይቀጥል የማቋረጥ ስራ ከግብርና ሚኒስቴር ጋር በመቀናጀት እየሰራን ያለ ነው። የኬሚካል አቅርቦት፣ የመርጫ መሳሪያ እንደዚሁም ደግሞ አልባሳት በተወሰነ መልኩ ውጥረቶች አሉ። ነገር ግን ችግሩን ከግብርና ሚኒስቴር ጋር እየተነጋገርን እየሰራን ያለው። ያን ያክል አስጊ ደረጃ ላይ አይደለም ያለው፣ እየተቆጣጠርን ያለንበት ሁኔታ ነው ያለው። እንግዲህ የእድገት ደረጃው ከአምስተኛ በላይ ሲሆን በአውሮፕላን የታገዘ ርጭት በማድረግ፣ ምክንያቱም በአሁኑ ሰዓት በመንጋ ስለማይበር፣ በመንጋ የማይበር ከሆነ በአውሮፕላን ሊረጭ አይችልም። በመርጫ መሳሪያ በመኪና ላይ በተጠመዱ motorized በሆኑ መርጫ መሳሪያዎች እና በሰው ኃይል ነው እየተረጨ ያለው። ነገር ግን የእድገት ደረጃው በጣም አምስተኛ እና ከዛ በላይ የሚሆን ከሆነ በመንጋ ስለሚበር በአውሮፕላን የታገዘ ርጭት ይካሄዳል። ከዚህ በፊትም ክረምቱንም ጭምር በአውሮፕላን ሲረጭ ስለነበረ በዚህ ረገድ ነው ያለው።
ምናልባት ዶክተር፣ እንግዲህ የአንበጣ መንጋው በሰብል ላይ ከፍተኛ ጉዳት እንደሚያደርስ ይታወቃልና ህብረተሰቡንስ በዚህ ዙሪያ ግንዛቤ ከመፍጠር አንጻር ምንድን ነው እየሰራችሁ ያለሁት ነገር?
ልክ ነው። እንግዲህ እንደተናገርኩት ከሰኔ መጀመሪያ ጀምሮ የተከሰተ ክስተት ስለሆነ እነዚህ የጠቀስኳቸው ወረዳዎች ከሰሜን ወሎ እስከ ሸዋሮቢት ድረስ ያሉት ውስጥ አፋር ክልል ድረስ ውስጥ እየገቡ ሲረጩ የቆዩበት ሁኔታ አለና በክልል ግብርናና በፌዴራል በኩል የመርጫ መሳሪያና እንደዚሁም ተሽከርካሪዎች፣ ሎጂስቲክስ የሚያገለግላቸው ገንዘብ ለወረዳዎቹ ድጋፍ እየተደረገ ነው። ባለሙያዎች ደግሞ ከአርሶ አደሩ ጋር በመቀናጀት ስራዎችን እየሰሩ ነው ያሉት አሁን። ስለዚህ አርሶ አደሩን አሁንም የምንነግረው ምንድን ነው፣ እዛ አካባቢ የኮምቦልቻ እጽዋት ክሊኒክም አለ፣ ባለሙያዎች አሉ። እነሱ በሚሰጡት መረጃ መሰረት፣ እነሱ በሚሰጡት ምክረ ሀሳብ መሰረት ርጭቱ ይከናወናል። የመድኃኒት አቅርቦት ችግር የለም። የተወሰነ የአልባሳትና የመርጫ መሳሪያ እጥረት ነው ያለው። ይህም ቢሆን ችግሩን ለመቆጣጠር የሚያዳግት አይደለም። ከግብርና ሚኒስቴር ጋር እጅና ጓንት ሆነን እየሰራን ያለ ነው። አምልጦ ወደ ክልሉ ወይም ደግሞ ወደ ተጠቀሱት ሶስት ዞኖች ጉዳት ያደርሳል የሚል እምነት የለኝም። ለነገር ግን አሁንም ባለው ሁኔታ ህብረተሰቡ ከባለሙያው ጋር በሚሰጠው information መሰረት ወይም መረጃ መሰረት ርጭት ማከናወን አለበት፣ ቅኝት ማድረግ አለበት። በአውሮፕላን የሚረጭ ከሆነ በአውሮፕላን ይረጫል፣ በሰው ኃይል ከሆነ ደግሞ በሰው ኃይል እንዲረጭ ይደረጋል። ባለሙያዎች በሚሰጡት ምክረ ሀሳብ መሰረት ማለት ነው። ስለዚህ ግንኙነታችን እየሰራን ያለነው ስራ ጥሩ ነው። ከሰኔ ጀምሮ practice እያደረግነው እየሰራን ያለው ስራ ስለሆነ ያን ያክል አስቸጋሪ ነው ብዬ አላስብም እና በአጭር ጊዜ ግን በመረባረብ የህይወት ዑደቱ መቋረጥ መቻል አለበት። እንግዲህ ከሰኔ ጀምሮ የተከሰተ ክስተት ሰኔ ላይ የመጣው አንበጣ ሳይሆን እየተዋለደ ትውልዱን እየቀጠለ ነው ያለውና ይሄ ሁልጊዜ ችግር እንዳይሆን የግብርና ሚኒስቴርም የትግራይ ክልል፣ የአማራ ክልልና እንደዚሁም የኦሮሚያ ክልል አንድ ላይ ተቀናጅተን በመስራት ይህን የእድገት ደረጃውን ወይም ደግሞ የህይወት ዑደቱን ማቋረጥ መቻል አለብን። እንደዛ ካልሆነ በየጊዜው ችግር ሆኖ ሊቀጥል ስለሚችል ማለት ነው።
የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋ በቀጥታ የስልክ መስመር ገብተው ላደረሱን መረጃ አመሰግናለሁ። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ። መልካም ምሽት ለእናንተ።
አመሰግናለን። ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የቆየው ዜናዎቻችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።